መካንነት ወይም መጽነስ አለመቻል። ሰላም የተወደዳችሁ በመላው ዓለም የምትገኙ የምጥን መረጃችን ቤተሰቦች፣ በዛሬው የምጥን ጤና ፕሮግራማችን ስለ መካንነት መንስኤና መፍትሄ እንዲሁም በየትኛው ጾታ ላይ ይበልጥ ሊከሰት ይችላል የሚሉትን ጉዳዮች በተመለከተ ምጥን ያለ መረጃ ወደ እናንተ ለማድረስ ይዘን መጥተናል። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። የብዙ ፍቾች ምክንያት የብዙ ጎጆች ሰላም መደፍረሻ መሆኑን የምንሰማው ያለመውለድ ችግር መካንነት ሳይንሳዊ መፍትሄ እያለው አለፍ ሲልም ተነጋግሮ እንደ ልጅ ተቀብለው የሚያሳድጓቸውን ልጆች ማግኘት እየተቻለ ለምን የሚለው ጥያቄ ወደ አእምሯችን መምጣቱ አይቀርም። እሱ እንዳለ ሆኖ ለዛሬ ልንነጋገርበት ወደ ያዝነው መፍትሄውና መንስኤውን ወደምንነጋገርበት ወጋችን እንግባ። መካንነት ወይም መጽነስ ያለመቻል ችግር infertility፣ ከፍ ሲልም sterility እየተባለ ይጠራል። Infertility የሚባለው ችግር በተለያየ ምክንያት መጽነስ ወይም ማርገዝ አለመቻል ቢሆንም የተለያዩ ሕክምናዎችን በማድረግ ችግሩን መቅረፍ ይቻላል። Sterility ደግሞ ፈጽሞ የመጽነስ እድል አለመኖር ሲሆን ይህ አይነት ችግርም የመፈጠር እድሉ በጣም አናሳ ነው። ለመሆኑ የመጽነስ ሂደት ላይ ምን ክንውን ሲጎድል ነው ጽንስ ሳይፈጠር የሚቀረው? በቅድሚያ የሴቷ እንቁላል ተፈጥሮ በግራና ቀኝ ጎኗ ከፈጠረችላት እንቁላል ማመንጫ ቦታ እንቁልጢ ተነስቶ በማህፀን ቱቦ አማካኝነት ወደ ማህፀን ይሄዳል። ከዚያም ከወንዱ ዘር ፍሬ ጋር በመዋሃድ ውህድ ህዋስ ይፈጠራል። ውህድ ህዋሱ የማህፀን ግድግዳ ላይ ይጣበቃል። ይህ ትክለት ወይም ጥባቄ ጽንስ implantation ይባላል። እንግዲህ መካንነት ማርገዝ አለመቻል የሚፈጠረው ከላይ ከዘረዘርናቸው ሂደቶች ወይም ክንውኖች አንዱ ወይም ደግሞ ሁለትና ሶስቱ ሳይካሄድ ሲቀር ነው። ባጭሩ ችግሩ የእንቁላል ጤንነት ወይም ከዘር ፍሬ ጤንነት አሊያም ከጉዟቸው መደናቀፍ ወይም ከቦታው አለመመቻቸት ጋር የተያያዘ ነው። መካንነት በየትኛው ጾታ ላይ የበለጠ ይከሰታል የሚለውን ስንመለከት በሁለቱም ላይ በእኩል መጠን የሚከሰት ችግር መሆኑን የሕክምናው ዘርፍ ምሁራን ይናገራሉ። የመካንነት ምክንያት ከሴቷ ወይም ከወንዱ ችግር ሊሆን ይችላል። አንዳንድ ጊዜ ደግሞ የሁለቱም፣ 1/3 የሴቷ፣ 1/3 የወንዱ፣ ቀሪው 1/3 የሁለቱም ወይም ደግሞ የማይታወቅ ምክንያት ሊሆን ይችላል። በወንዶች ላይ መካንነት ተፈጠረ የሚባለው እንዴት ነው? ከምን ጋርስ ሊያያዝ ይችላል የሚለውን እኔ የዘር ፍሬ ቅርጽ መበላሸት ሲኖርና በቁጥርም ሆነ በመጠን ማነስ ሲከሰት ችግሩ መፈጠሩ ይረጋገጣል። እንቅስቃሴው ዘገምተኛ ወይም ደካማ መሆን፣ የተለያዩ አካላዊ ጉዳቶች ወይም አደጋ ማጋጠም፣ አልኮል ጠጪ መሆን፣ የተለያዩ መድኃኒቶችን ተጠቃሚ መሆን፣ መርዛማ ለሆኑ ነገሮች መጋለጥ፣ ማጨስ፣ የኩላሊት ችግር፣ የሆርሞን መዛባት፣ የካንሰር ሕክምና እንዲሁም እርጅና የመሳሰሉት አደጋውን ሊፈጥሩት ይችላሉ። ስለ ሁሉም ማረጋገጫ ለማግኘትና መፍትሄውን ለማወቅ ግን ወደ ጤና ተቋም ጎራ ማለቱ ተመራጭ ነው። በሴቶች በኩልስ የሚመጣው የመካንነት ችግር ከምን ጋር ሊያያዝ ይችላል የሚለውን እንመልከት። አንዲት እናት መሃን መሆኗ ወይም መጽነስ አለመቻሏ የሚረጋገጠው እድሜዋ ከ35 ዓመት በላይ ከሆናትና ለአንድ ዓመት ያህል የመውለድ ሙከራ አድርጋ ካልተሳካ መከነች፣ ማርገዝ አትችልም እንላለን። መጽነስ እንኳ ብትችል እድገት መጀመርና መቀጠል ካልቻለም እንዲሁ የማርገዝ ችግር እንዳለባት ነው የሚቆጠረው። ብዙ ጊዜ በሴቶች በኩል የሚፈጠረው ችግር በ ovulation ወቅት የሚፈጠር ነው። እንቁላልን መልቀቅና አለመልቀቅ፣ እንቁላል ከመለቀቅና አለመለቀቅ ጋር ይያያዛል። Ovulation period ወይም የወር አበባ ማየት ከተጀመረበት ቀን አንስቶ ሲቆጠር 14ተኛዋ ቀን ነች። ይህ ቀን እንቁላል የምትለቀቅበትና ለጽንስ ዝግጁ የምትሆንባት ቀን ናት። ስለዚህ በዚህ ቀን እንቁላል ካልተለቀቀ ጽንስ አይፈጠርም። የዚህ ምክንያቱ ደግሞ የወር አበባ መዛባት፣ አንዳንድ ጊዜ ደግሞ ፈጽሞ አለመኖር ነው። እንቁላል ካለችበት ቦታ ከ ovary እንዳትወጣ የሚያደርጋት ብዙ ነገሮች ቢኖሩም ዋና ዋናዎቹ ግን ትናንሽ እጢ መሳይ ነገሮች በ ovary ውስጥ መፈጠራቸውና ovary ከ40 ዓመት ቀድሞ ስራውን ሊያቆም መቻሉ እንደ ዋነኛ ምክንያት ይቀመጣሉ። ሌላው ብዙ የተለመደ ባይሆንም የማህፀን ቀኝና ግራ ክፍል በተለያየ መንገድ በመዘጋቱ እንቁላሏ ከዘር ፍሬ ጋር እንዳትገናኝ በማድረጉ ሊሆን ይችላል። ይህ ችግር የዳሌ አጥንት ዙሪያ ኢንፌክሽን፣ ከማህፀን ውጪ በተፈጠረ ጽንስ ሊከሰት ይችላል። በተጨማሪም ማንኛውም በማህፀንና በ ovary ውስጥ የሚፈጠሩ ችግሮችና የሚያድጉ እጢዎች ምክንያት ይሆናሉ። ሴቶች መካን ሆነው እንዲቆዩ የሚያደርጉ ሌሎች አጋላጭ ነገሮችም በርካቶች ናቸው። አንዳንዴ ቀላል መፍትሄ መስጠት የምንችላቸው ችግሮች ሆነው ሳለ ይሰፉና ይወሳሰባሉ። ብናውቃቸው ይጠቅሙናል፣ እንማርባቸዋለን ያልናቸውን እነሆ። እድሜ፣ ጭንቀትና ውጥረት፣ ያልተመጣጠነ ምግብ፣ የበዛ የሩጫ ልምምድ፣ ከመጠን በላይ መወፈርና ከመጠን በታች መቅጠንም ችግሩን ያሰፋዋል። ማጨስ፣ ከመጠን ያለፈ መጠጥ፣ የአባላዘር በሽታ፣ የተለያዩ የጤና ችግሮች ለምሳሌ እጢ፣ የ ovary ስራ ማቆም፣ የሆርሞን ችግርና ሌሎችም እርጅናን ጨምሮ ማለት ነው። እድሜ መጨመር፣ ይህም በቂ እንቁላል አለማምረት፣ አናሳ እንቁላል መለቀቅ፣ ጤናማ እንቁላል አለመሆንና ሌሎችም ናቸው። ከነዚህ ከተዘረዘሩት መካከል በራሳችን መፍትሄ ሊበጅላቸው የሚችሉ ሱስና ጭንቀት መሰል ነገሮችን በቸልታ አለማየቱ፣ እስካሁንም ባለማወቅ ከኛ ጋር ካቆየናቸው ማስወገዱ አስፈላጊ ነው። ነፃ ሆኖ ጊዜ በመስጠት ሕክምና በማድረግ መፍትሄ ማግኘትም ይቻላል የሚሉት ባለሙያዎቹ ሕክምናው ምንድን ነው የሚለውን እንዲህ ያብራራሉ። የመጀመሪያው ለእርግዝና ወሳኝ በሆኑ ወቅቶች ግንኙነት ማድረግ ነው። ይህ ችግሩ ከምን እንደሆነ ለማወቅ ይረዳል። ከጤና ባለሙያ ጋር በመመካከር የተለያዩ መድኃኒቶችን በመጠቀም መካንነትን ማከም ሌላው አማራጭ ሆኖ ይጠቀሳል። ምክንያቱም ዘላቂ ላልሆነ መካንነት የተጋለጡ ሴቶች ቀለል ባሉ መድኃኒቶች ችግራቸው ሊፈታ ይችላል። እንዲያውም ይህን መድኃኒት የተጠቀመች ሴት መንትያ ልጆችን የመውለድ እድሏን ይጨምራል የሚሉ መረጃዎችም አሉ። የተዘጋ የማህፀን ክፍልን በቀዶ ጥገና በመክፈት እንቁላልና የዘር ፍሬ በቀላሉ እንዲገናኙ በማድረግም ማከም ይቻላል። የዘር ፍሬ እንቅስቃሴ ደካማ ከሆነ ከወንዱ ወስዶ ሴቷ ውስጥ በመሳሪያ እንዲገባ በማድረግ የዘር ፍሬዎቹ በራሳቸው እንዲገናኙ በማድረግ ማከምም ይቻላል። ይህም 80% ውጤታማ እንደሆነ የዘርፉ ባለሙያዎች ይናገራሉ። ከላይ ባሉት ዘዴዎች ተጠቅሞ እንደ አጋጣሚ ባይሳካ በውጮቹ ዘንድ እንቁላልና የዘር ፍሬን ውጪ ላይ በማሽን ውስጥ በማገናኘት ውህደቱን በመፍጠር የሚያካሂዱት የመጨረሻው ሕክምናም አማራጭ ሆኖ ቀርቧል። መካንነትን ለማከም በተለይ በሴቷ በኩል መደረግ አለባቸው የሚባሉት ደግሞ የሚከተሉት ናቸው። ጤናማ የአኗኗር ዘይቤን መከተል፣ ከፍተኛ የአካል እንቅስቃሴን መተው፣ አነቃቂ መጠጦችን መቀነስ፣ አልኮልን መተው ወይም መቀነስ፣ አለማጨስ፣ የተመጣጠነ ምግብን መመገብ፣ አትክልትና ፍራፍሬ ማዘውተር፣ ክብደትን ማመጣጠን፣ የበዛ ውፍረት ወይም የተጋነነ ቅጥነት እንዳይኖር ማድረግ ማለት ነው። የተለያዩ በሽታዎች ካሉ በቶሎ መታከም፣ ስኳር ህመም ካለም እንዲሁ በጊዜ ሕክምና ማድረግ፣ ራስን ከአባላዘር በሽታ መጠበቅ፣ ካጋጠመም በቶሎ መታከም፣ ሳይዘገዩ ለማርገዝ መሞከር፣ የጤና ምርመራ በየጊዜው ማድረግ ዋና ዋናዎቹ መፍትሄ ሆነው ተቀምጠዋል።